ዱባይ ላይ እንግዲህ ያንን ሁሉ አርቲስትን የሚያስንቅ፣ ባለስልጣንን የሚያስንቅ፣ የመዳም ቅመሞች የማያደርጉትን ዘፋኝ፣ የስልጥኛ ዘፋኝ ሁሉ መሐመድ ሰርጋጋ አስመጥታ አስጨፍራ እኔ ነኝ ባለሰርግ አግብታ ነበረ ኢክራምና በ social media ው መውጫ መግቢያ አሳጥቷት ነበርና አንዳንድ ጊዜ social media ላይ ስትወጡ ምን ይሉኛል፣ ሰው ምን ይለኛል የሚለውን ይሉንታ መስበር አለባችሁ። ምክንያቱም ለሰው መኖር የለባችሁም። ህሊናችሁ የመሰላችሁን ነው ማድረግ ያለባችሁ፣ ወይም ህሊናችሁ ያዘዛችሁን ነው ማድረግ ያለባችሁ፣ ወይም መታዘዝ ያለባችሁ ለህሊናችሁ ነው። እና ሰላም ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ። ለቤቴ አዲስ ከሆናችሁ በቅንነት subscribe፣ like አድርጉኝ። ነባሮች ደግሞ like ማድረጋችሁን አትርሱ። እወዳችኋለሁ። እና እንግዲህ አንድ መረጃ በውስጥ ተልኮልኛል። Record ነው። በጣም የሚገርም record ነው። እስቲ ከፍትላችኋለሁ። በኢክራም ዙሪያ ነው እና ያም ምንድን ነው፣ የሰው ልጅ እኮ ገላ ፈራሽ ነው። ዛሬ ታምራለህ፣ ነገ ታስጠላለህ። ዛሬ ትከሳለህ፣ ነገ ትወፍራለህ። ታሪክ ይቀየራል። Time ኑሮ ህይወት ሲመችህ ያምርብሃል። ኑሮ ደግሞ የሆነ ሳይመችህ ሲቀር በቃ ትከሳለህ። እና በተለይ ደግሞ ይሄ filter፣ ይሄ normal ፊት ያልሆነ የቲክቶክ filter አበባ ነው የሚያስመስለው። እና ብዙ እህቶች፣ famous እህቶች ወይም ደግሞ ታዋቂ YouTuber ኦች በ filter ታይተው በአካል ሲታዩ በፍጹም አይገናኙም እና የምደነግጡ እሷ ናት እሷ ናት አይደለችም የምትሉበት አይነት ደረጃ አለ። እና ቡና እየጠጣን ነው። ግን ቡና እዚህ ሀገር ያው የዚህ ሀገር ቡና ቢጫ ነው። የሳውዲ አረቢያ ቡና እየጠጣን ነው የምንፈተፍተው ለወሬው ድምቀት እና ለወሬው ድምቀት ማለት ነው። እና ምን አለ መሰላችሁ ውዶችዬ ማሮችዬ ማለት ነው፣ አልቀነስኩትም እንዴ? ወይኔ ካልተቀነሰ እኮ ድምጽ በደንብ አይሰማም እና በጣም ይቅርታ። ምን አለ መሰላችሁ ውዶችዬ፣ አንዳንድ ጊዜ እዩኝ እዩኝ ማለት ደብቁኝ ደብቁኝ ይመጣል እና ኢክራም በጣም ታይታ ነበር በ social media ውም። አንዳንድ ሰው የሚገንበት ሰው አለ። አንዳንድ ሰው ምንም ቢያደርግ የማይታይለት ሰው አለ። አንዳንድ ሰው ደግሞ ትንሽም ነገር ቢሰራ በጣም የሚጋነንበት ሰው አለ ታውቃላችሁ። እና ኢክራም በጣም ተጋኖባት አንድ ሰሞን አብጠልጥለዋት ነበረ። ተበላች። እዚህ ሚዲያ ላይ እንደ ኢክራም የተበላ የለም። እና ከዚህ መልክ ወደዚህ መልክ፣ ከዚች ወደዚች መጥታለች። ኢክራም እንግዲህ የሰው ባል ነው የቀማችው። የልጆቹን እናት አስጥላ ይቺ ባለጌ መኪና ገዛችለት በ80,000 ድርሃም። እንደዚህ እናቷን በኮሳሳ ቤት እየኖረች ለወንድ ነው የምትቀልበው ብዙ ነገር ተብላ ነበረ እና ያው እሱ ጋርም ትዳሩም አልበለከተም። ብዙ ጊዜ አፍ የበዛበት ነገር ጥሩ ሲሆን አይተን አናውቅም። አላህ ይጠብቀን ከሰው አፍ። የሰው አፍ መድኃኒት የለውም እና መጨረሻ ላይ ተለያዩ። እሱ ሌላ ህይወት ጀምሮ ደግሞ እንደፈረደባት አንዷ ደግሞ አግብታው። እኔ እኮ ግርም የሚለኝ ሴቶች መጀመሪያ አንድ ሴትን ጎርቶ ማታውቁ በ social media ባታውቁት እሺ፣ ያው ስለማታውቂው ይሆነኛል ብለሽ ትገቢያለሽ፣ ሴት ነሽ እና አታውቂም። ግን በ social media ከአንድም ሁለት ሶስት ሴት አስለቅሶ ገብቶ እንዴት ነው አንቺ ባል ይሆነኛል ብለሽ ከሱ ጋር የምትገቢው አሁን ያገባሽዋ? እና በጣም ነው የገረመኝ። እና በኢክራም ዙሪያ ላይ አንድ የተላከልኝ መረጃ አለ፣ እስቲ ላሰማችሁና በጣም ነው ሰው እኮ ሱብሃናላህ። እስቲ።
ሴትዮ በር ላይ ቆማለች፣ የሆነች ሱዳናዊ ሶማሌ ቆማለች አልኳት። ከዛ አረ እሷ ነች መጣች የተባለው አላቅም ከአበሻ ወንድ driver ጋር አለችኝ። ከዛ እሺ ብዬ ውጥት አልኩና እመቤቴ ምስክሬ። ከዛ ቶሎ ብዬ የያዝኩትን ዕቃ አስቀምጥ ውጥት ውጥት ብዬ እኔ ኢክራምን ልፈልግ ስወጣ እንዲህ ስወጣ ሰላም ነሽ እንዴ ሰላም ነሽ ስትል እንዲህ አፏ ኮልተፈ ምትል ሰላም ኢክራም ነኝ ስትል ኢክራም ሰላም ነሽ እናቱ እንዴት ነሽ ሰላም ነሽ ግቢ ምናምን አልኳት። ድንግጥ ቆሌ ግፍፍ ብሎ እንዲህ ቀጭን ፊት በጣም ጥቁር ፊት ብጉር ሙልት ያለበት ምናምን ጌታ ወይ ቶሎና ወይ አንተና ወይ እኔን ውሰደኝ አልኩ። በቃ እመቤቴ ምስክሬ። ወይኔ ሀንቹ I love you ሀንቹ ዝም ብለሽ ከነ ማዲያትሽ ከነ ምትሽ የምትወጪው ለካ በምክንያት ነው አልኩና ክርስቶስ እመቤቴን አትሳቂ ጌታ። ከዛ ተነሳውና በቃ ግቢ ግቢ አልኳት። ገባው ምናምን ነገር ከዛ እና ገባውና ከዛ እናቴን ጥቅስ አረኳት ዝም ምናምን እላታለሁ። ምን እናት አይደለች ምንም አያረፉም።
ቁጭ ብለን እንዲህ ያለ ድሪያውን እያስመረጠችን እያስመረጠችን፣ ሂዊ አዳም የት ሰፈር ነሽ? ቆይ እሱን ቀስ ብለሽ አንቺ ደግሞ ይሄን የመሰለ ጉርትቼ የት ሰፈር እንደሆንኩ ልነግርሽ። አንቺ ደግሞ ደፋር። ከዛ ምን አለችኝ? ግቢ ምናምን አለና ከዛ ቁጭ አለች። ቁጭ ብላ ልብሱ እየተመረጠ ለእናቴ ገዛው ምናምን ለሰው ገዛውና ከዛ እንዲያልኳት ቀስ ብዬ ለማዘርኩ ነው፣ ደብሬ ደብሬ አወቅሻት? እስቺ እኮ ኢክራም ነች። ኢክራም ቲክቶከሯ ነች። ኢክራም እኮ ነች ቲክቶክ፣ በጣም ነው የምትወዳት። የኔ ድንቡሽቡሽ የኔ ሚሂ ምናምን ትላለች። ከዛ አወቅሻት ኢክራም ነች ምናምን ስል ቶ ቶ ቶ እዛው ቀኔ ጥቅስ አድርጊያት እኮ ነው ኢክራም ቶ ቶ ቶ አፈር ልብላ፣ እግዚአብሔር ምስክሬ እንደዚህ ነው ያለች። አፈር ልብላ ልጄ ልጄ ልጄን ምን ሆና ነው ስል እንደዚህ ከዛ ብድግ ብዬ ቁጭ ደብሬ ደብሬ እላታለሁ። አፈር ልብላ ወይኔ ፊቷ ምን ሆነ ጠቆረ። ያችን የመሰለች ድንቡሽቡሽ ልጅ እውይ ያችን የመሰለች ነጭ እመቤቴን። ከዛ ሄድ እኮ ትቀላ ነበር። አረ ደብሬ በማርያም ዝም በይ ስላት ምን ዝም እላለሁ ወይ ኪዳነ ምሕረት ወይ ኪዳነ ምሕረት አፈር ልብላ ምን ሆና ነው ትላለች። እመቤቴ ዛይድ ራሱ እኮ እንደሷ ቀይ አልነበረም። ልጄ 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 በሏት በሏት አፈር ልብላ በሏት። ደብሬ filter ነው። ምንድን ነው filter? አረሷ guys filter እያረግሽ የምትወጪ ሁሉ ተጠንቀቂ። እግዚአብሔር በራሳችሁ ተማመኑ። በኋላ እንደዚህ አይነት ጉድ አለ። እኔ እመቤቴን በሏት አፈር ብሉ ያስበላቸው ኪዳነ ምሕረት የስራቸውን ትስጣቸው። እንደው በስማም ኧረ።
እንግዲህ የሰማችሁትን ይመስል ነበረ በኢክራም ዙሪያ ላይ። እንግዲህ እቺ ልጅ በውስጥ ነው የላከችልኝ። ዱባይ ነው የምትኖረው። ኢክራምን ልብስ ምናምን እንፈልጋለን ልብስ አምጭልን ብለው ልብስ አዘዋት ነው። ልብስ ይዛላቸው ስትመጣ ሱዳኒ ወይም ደግሞ ሱማሌ በር ላይ ቆማለች። አንዲት ሱማሌ በር ላይ ቆማለች ብላ ስትወጣ ኢክራምን እኔ የምፈልገው ኢክራምን ነው አለች። እንዲህ እንዲህ ስፈልግ አፏን በአፏ ነው የለየዋት አለች። አፏ ኩልትፍትፍ ያለ ስለሆነ እኔ ኢክራም ነኝ ሰላም ነው ስትል ደነገጥኩ። የው የሰማችሁትን ይመስል ነበረ። ለቪዲዮ ርዝመት መደጋገም እንዳይሆንብኝ ብዬ ነው። እና ከኢክራም ምን ተማራችሁ? አንዳንድ ጊዜ እዩኝ እዩኝ ደብቁኝ ይመጣልና ብዙም ልታይ ልታይ ጥሩ እንዳልሆነ የሚዲያ ሰው ወላሂ ማሻአላህ አይልም። እኔ አሁን በሽተኛ አድርገውኛል እና እኔ ራሱ መልኬ የድሮ መልኬ የለም እና አንዳንድ ጊዜ በጣም ከባድ ነው እና የሰው አፍ ደግሞ መድኃኒት የለውም። ሁሉ ነገር መድኃኒት አለው። የሰው አፍ ከባድ ነው እና ተጠንቀቁ። ኢክራም ደግሞ እንግዲህ አሁን ደግሞ ጠፍታለች። ውስጥ ለውስጥ ለቤት ለቤት driver እያደረገች ነው የምሸጠው እንጂ ብዙም ቤት ውስጥ ብዙም አትታይም። ኢክራም በጣም ነው ያሳዘነችኝ። ያ ደግሞ የማይሆን ባል አንዳንድ ጊዜ ኮቴ ደረቅ ሴትም አለ፣ ኮቴ ደረቅ ወንድም አለ። አንዳንድ ወንድ እርጥብ ወንድ አለ። ልጅ ትወልዱበታላችሁ። ከዛ ልጅ ስትወልዱ ርዝቅ ይመጣል፣ በረካ ይመጣል፣ ኒዕማ ይመጣል፣ ብዙ ነገር ታገኙበታላችሁ። ሴትም እንደዛው ልክ አንዳንድ ሴት በረካ ያላት ልክ እሷ ስትመጣ ቤት የሚሞላ ልጆች የምትወልድ በረከት ያለው ርዝቃቸው የሚበዛ እንደዛ አይነት ሴት አለና አላህ እንግዲህ እግራችንን እርጥብ ያድርገው፣ ከእግረ ደረቅ አላህ ይጠብቀን። እና ያ ባሏ እንግዲህ ብዙ ነገር ጎርቷት ሄዶ እንግዲህ ከሚዲያው ጠፍታ ውስጥ ለውስጥ ነው driver እያደረገች የምትሸጠው ቤት ለቤት እንጂ ብዙም ሚዲያው ላይ የለችም። ግን አንዳንድ ጊዜ እኮ ጓደኛ እሺ እቺ ልጅ ጓደኛ እነ ሳራ ጋር ለነዛ ሌሎቹ በደህናዋ ሰዓት ከጎኗ ኢክራምዬ ኢክራምዬ ኢክራምን ተናገሩብኝ ብላ በተለይ ሳራ እኮ ያዙ ልቀቁኝ ነበረ ስትል የነበረው። አሁን ግን ኢክራም የት ወደቅሽ ብላ እየፈለገቻት አይደለም። አብራ እንኳን ፎቶ ለመነሳት እየተሳቀቀች ነው። በጣም ነው ያዘንኩት፣ የዘመኑ ጓደኛ ማለት ነው። ወላሂ ሰው እንደዚህ ከሆነ በጣም ነው የሚያስጠላው። እና ራሳችሁን ጠብቁ። ሰው የሚወዳችሁ ስታምሩ፣ ስትኖሩ፣ ራሳችሁን ስትጠብቁ ነው ሰው የሚወዳችሁ። እና እኔ ብዙ ነገር ከወደቃችሁ ማንም እንደማይወዳችሁ በቃ ወላሂ ባዳም ይሁን ዘመድም ማለት ነው። እና እኔ በጣም ነው በኢክራም ብዙ ነገር ነው የተማርኩት። ራሳችሁን መጠበቅ አለባችሁ። ወንድም ደግሞ በቃ አለ አይደለ በቃ ብቻ አላቅም። ኸይረኛው ባል አላህ ይስጠን ለሁላችንም። እና በጣም ከባድ ነው። Like አድርጉ፣ subscribe አድርጉ። ኢክራም ደግሞ እስቲ ለምን ጠፋች? የት ሄደች? በቃ የት ገባች? እነ ሳራስ የድሮ ጓደኞቿ ለምን አላች? ከኛ ጋር ናት ያለችነት ሁኔታ ለምን አትናገሩም? በተለይ ሳራ ኢክራም ስትነካ ስትሰደብ የሰው ባል ቀማች ስትባል ከሷ በላይ እንዲያርጓት ነበር የምትናገረው እና አሁኑ ኢክራም ስትወድቅ ሳራም ጠፋች ማለት ነው። በጣም ነው የገረመኝ እውነት።
በቃ የዘመኑ ጓደኛም ከገንዘብ ጋር ነው። በቃ ሲኖርህ ነው ሁሉም ሰው የሚወድህና።